የሆነ ጓደኛ actually CV ልኮልኝ ያውቃል እንደዚህ እና በ2 አመት ውስጥ 12 company ነው ምናምን ነገር እና ምን ሆነሽ ነው ምናምን ብዬ ጠየኳት አለ። 12 ምክንያት ሰጠችኝ። ስለዚህ እንደ አዲስ CV ዋን ካልሰራች በቀር ያን ስራ የምታገኝ አይመስለኝም ከዚህ በኋላ። Every company የራሱ የሆነ የ communication method ሊኖረው ይችላል። ዋናው ነገር ግን easiest እና most consistent የሆነው መንገድ ይሰራል። ለአንዳንድ company ኢሜል ነው፣ ለአንዳንዱ ቴሌግራም ነው፣ አንዳንዱ በስልክ ነው፣ አንዳንዱ በ meeting ነው። It doesn't matter። ዋናው ነገር easiest እና consistent የሆነው communication method is always most effective። ማንም ሰው መጀመሪያው interview ላይ ስራ አያገኝም ማለት አሁን ባለው የሰው እጥረት of course ሊገኝ ይችላል፣ ግን generally the right companies, they don't make decision on the first interview.
ሰላም፣ እንዴት ናችሁ? ይህ በአፍሪወርክ ተዘጋጅቶ የሚቀርብላችሁ አፍሪ ፖድካስት ነው። እኔ ቤተል ነኝ።
እኔ ደግሞ አቢጌል።
ብዙ ስራ ፈላጊዎች ስራ በሚፈልጉበት ጊዜ የተለያዩ ስህተቶች ሲፈጽሙ እናስተውላለን። በእነዚህም ስህተቶች ምክንያት ስራ እድሎች ሲያጡ፣ ስራ ፍለጋ ላይ ደግሞ ብዙ ሲንገላቱ እናስተውላለን። በዛውም ልክ ደግሞ ስራ ቀጣሪዎች በስራ ፈላጊ ሲቀጥሩ ወይም ደግሞ ስራ ፈላጊን ወይም ተቀጣሪያቸውን manage ሲያደርጉ የሚፈጽሟቸው የተለያዩ ስህተቶች አሉ። ስለ እነዚህ ስህተቶችና ስለ መፍትሄያቸው በሰፊ እንወያያለን።
የዛሬው እንግዳችን የአፍሪወርክ፣ የአርማዳ እና የማሰሮ ኢንሳይትስ co-founder፣ ስራ አስኪያጅ ስመኝ ታደሰ። አክብረን ስለመጣ እናመሰግናለን ስመኝ።
እኔም አመሰግናለሁ።
እንግዲህ ብዙ ሚዲያዎች ላይ ራስን አስተዋውቃል። ስለዚህ ራስን አስተዋውቅ ብለን አንጀምርም፣ ቀጥታ ወደ ጥያቄያችን እንገባለን። ዛሬ የምናወራው ስለ ቀጣሪዎችና ተቀጣሪዎች መካከል የሚደረጉ ስህተቶች እና እንዴት ማረም እንደሚቻል related የሆኑ topic ኦች ላይ ነው የምንወያየው። Fresh graduate የሆኑ ወይ ደግሞ በቅርቡ የተመረቁ ልጆች ወይም ሰዎች ስራ ሲፈልጉ የሚፈጽሟቸው ስህተት ብለህ ያስተዋልካቸው ምንድን ናቸው?
አዲስ ተመራቂ ብለን ካሰብነው በሁለት መንገድ ልናየው እንችላለን። አንደኛው ሴክተሩ ላይ ራሱ በዛው መስራት የሚፈልግ ሰው አለ። ሁለተኛው ደግሞ አዲስ ሴክተር ውስጥ መግባት የሚፈልግ አለ። የእኛ data የሚለው almost 50% ኡ ከተመረቀበት ውጭ የሆነ ስራ ላይ መስራት የሚፈልገው፣ የቀረው 50% ደግሞ ባለበት ሴክተር ነው። በራሱ ሴክተር ባለበት ሰው ላይ ስንመጣ መጀመሪያ የ long term የ career goal ማስቀመጥ መቻል አለባቸው። አብዛኛውም ጊዜ በተለይ ስራ ፍለጋ ላይ የሚጠየቀው ዋናው ጥያቄ long term እና medium term ምን ታስባላችሁ ስለ ስራችሁ ነው። መቀጠር ብቻ የሚል መልስ የሚሰጥ ሰው ብዙ ጊዜ ስራውን አያገኝም። ስለዚህ በደንብ ለ career ኡ በጣም focus የሚሰጥ፣ ያሰበበት፣ committed የሆነ ሰው ብዙ ጊዜ ስራውን ያገኛል። Even if ማለት experience ኡም capability ውም skill wise ባይኖረውም ማለት ነው። እና የትኛውንም ሰው suggest የማደርገው የ career journey ምን ይመስላል፣ የዛሬ 5 ዓመት ምን እሰራለሁ፣ የዛሬ 10 ዓመት፣ የዛሬ 15 ዓመት ብሎ road plan ቢያወጣ ለመቀጠር በጣም አሪፍ ነው ብዬ አስባለሁ። ምክንያቱም long term ባየን ቁጥር long term ከኛ ጋር align የሚያደርጉ ስራዎች ጋር እንሄዳለን። እነዛም ሰዎች ደግሞ በተለይ ቀጣሪው ማየት የሚፈልገው long term አብሮት የሚቆይ ሰው ጋር ነው። ምክንያቱም they're going to invest ጊዜያቸውን፣ ገንዘባቸውን፣ resource ኣቸውን፣ knowledge ኣቸውን እዛ ሰው ላይ እና ያንን የሚያዩትን ነገር ደግሞ investment ኣቸውን return የሚያደርግ ሰው ይፈልጋሉ። ስለዚህ ያንን career plan ማውጣት በራሱ ሴክተር የሚሰራ ሰው ከሆነ ያንን እመርጣለሁ። ያለ ራሱ ሴክተር የሚሰራ ሰው ከሆነ ደግሞ ዋናው የሚያስፈልገው attitude እና mindset ነው። Attitude እና mindset ላይ ምንድን ነው you can ምንድን ነው የሚባለው hire for mindset and teach for skills ነው ምናምን የሚባል አባባል አለ። Generally mindset ን ማስተማር በጣም ከባድ ነገር ነው። Skill ማስተማር በጣም ቀላል ነገር ነው። ስለዚህ ምንም የሴክተር እውቀት ከሌላቸው mindset ኣቸውን አስተካክለው እዛ ቦታ ላይ መድረስ ነው። Mindset ኡ ምንድን ነው? ለመማር open መሆን፣ hard worker መሆን፣ ዲሲፕሊን መሆን፣ communicate ማድረግ፣ እንደነዛ የመሳሰሉት ነገሮች ማለት ነው። እሱን ሲያደርጉት ቀላል ነገር አይደለም፣ ግን they can start በ internship። አብዛኛው ድርጅት የሚፈልጉትን ስራ የሚሰራ ድርጅት፣ ለምሳሌ social media ላይ የሚሰራ ድርጅት ካለ ቀጥታ ሂዱና internship አስገቡኝ ማለት ነው። Like 2 ወር፣ 3 ወር፣ paid ም ሆነ unpaid። ከዛ በኋላ ዲሲፕሊኑ ብቻ ቀስ እያለ knowledge ኡን ያመጣል፣ አዲስ ሴክተር መግባት ይቻላል ማለት ነው። በእኔ በኩል የሚታየኝ በሁለቱ path ብቻ ነው ያለው ይህንን ቦታ ለመድረስ። እንደ ጀማሪ ደግሞ most of the time disadvantaged የሆነ ነገር ነው፣ ማለት disadvantaged ናቸው። እውቀቱ የላቸውም፣ experience ኡ የላቸውም፣ ገና ብዙ ነገሮችን አያውቁም፣ network ኣቸው low ነው። ይህንን ሁሉም ሰው ያውቃል፣ ማለት ቀጣሪው ይህንን ያውቃል። ይህንን ስለሚያውቅ ምንድን ነው የሚያደርገው? በተቻላቸው መጠን hard worker የሆኑ፣ mindset ኣቸው ልክ የሆነ፣ እነዚህ ነገሮች ማለት acquire ለማድረግ ከባድ ያልሆኑ እና ራሴ ተቀምጬ self reflect አድርጌ ማምጣት የምችለው ነገር ስለሆነ ያንን ነገር ያያሉ፣ በዛ መሰረት ይገባሉ፣ ስራውን መጀመር ይችላሉ ማለት ነው።
አሁን internship ብዙ ጊዜ interview ትደረጋለህ፣ ዝም ብለህ ሄደህ አትገባም አይደለ? እና ብዙ ተቀጣሪዎች ለ internship ሆነ ቋሚም ስራ ሆነ የሚሳሳቱት ነገር ምንድን ነው? Interview ላይ notice ያደረከው ነገር?
Internship ላይ አንድ የሚሳሳቱት ነገር የማየው ምንድን ነው፣ internship ኡ successful ቢሆን ቀጣሪው መቀጠል ይፈልጋል። Meaning አንድ intern ገባ፣ ስራውን አገኘ፣ ከዛ በኋላ successful ቢሆን በሁለቱም side ቀጣሪው እንዲቀጥል ይፈልጋል። ምክንያቱም አስተምሮት እንዲወጣ አይፈልጉም። ስለዚህ anytime long term plan ላይ ሲጠየቁ ማለት ያለባቸው ነገር ይሄ ነገር ከተሳካ በዚሁ position upgrade አድርጌ junior ሆኜ or intermediate ሆኜ መቀጠል እፈልጋለሁ የሚለው ነገር ነው። ለእኔ biggest red flag ወይም አይሆንም ብዬ የማስበው like internship ኡ ለአንድ ወር ወይም ለ2 ወር ከዛ በኋላ ሌላ ሴክተር ገባለሁ የሚል ሰው invest አላደርግም ጊዜንም energy ነው። ምክንያቱም internship more ለድርጅቱ cost ያደርጋል than ለሚሰራው ሰው። ምክንያቱም የሚሰራው ሰው የሚያወጣው output የዛን ያክል በቂ አይደለም። ሁለተኛ ደግሞ የሆነ ሰው dedicate አድርጎ mentor ያደርጋቸዋል፣ coach ያደርጋቸዋል፣ ያስተምራቸዋል and such። እና all of that ምንድን ነው፣ company ው sacrifices more። ያንን sacrifice ደግሞ long term return የሚያደርጉበትን opening ካልፈጠሩላቸው አንደኛ እሱ ነገር ወደኋላ ሊያስቀራቸው ይችላል። ሁለተኛ ደግሞ mindset wise እና discipline wise በቃ መስራት ይችላለሁ፣ ከዛ በውጭ ደግሞ capable ነኝ ማለት በደንብ clarify አድርገው capable ነኝ ማለት የለባቸው። Capable ነኝ ካሉ ምንም የሚማሩት ነገር የለም ማለት ነው። Most of the time የትኛውም ስራ ቢሆን የሆነ ጊዜ ይፈጃል understand ለማድረግ። Even experience ያለው ሰው effective እስኪሆን ድረስ ለምን 10 ዓመት 15 ዓመት አይሰሩም? Effective እስኪሆኑ ድረስ አዲስ ድርጅት ውስጥ ከ2 እስከ 3 ወር ድረስ ይፈጅባቸዋል። ምክንያቱም ብዙ ነገር understand ማድረግ አለባቸው፣ culture wise፣ organizational structure wise፣ operational የተቀመጡትን procedure ኦች understand እስከ ማድረግ ድረስ ማለት ነው። እና naive ይመስላል፣ capable ነኝ ይሰራዋለሁ የሚለው ነገር naive ይመስላል። አብዛኛውን reflect ማድረግ ያለባቸው openness to learning እና ዲሲፕሊኑ አለኝ፣ በመግቢያ ሰዓት ገባለሁ፣ በመውጫ ሰዓት እወጣለሁ፣ የሚሰጠኝን deliver አድርጋለሁ፣ ለመማር ዝግጁ ነኝ የሚለውን ነገር ነው reflect ማድረግ ያለባቸው። ከዛ ውጭ ግን ይሄ already የሆነ skill ይዤ ነው የመጣሁት የሚለው ነገር አብዛኛውም ጊዜ እንደ red flag ነው የሚታየው። ያ ምንድን ነው፣ already በቂ ነኝ የሚለውን ነገር ያሳያል እና እሱ ደግሞ እንደ red flag ይታያል እና ብዙ ጊዜ እንደ ስህተት የማየው እሱ ነው።
That's interesting. እንደውም በቂ ነኝ ማለት አሪፍ ይመስለኝ ነበር።
አዎ፣ ማለት እንደ human beings አዎ ሆነን ብንገኝ ስራውን ያገኘነው ስለሰራን ነው የሚለው ነገር ደስ ይላል። ግን reality ው ላይ ሲመጣ ግን important ነገሩ ገና future ኡ ነው እንጂ እስካሁን ያለው past አይደለም።
በጣም interesting የሆነ point of view ነው አይደል?
Yeah፣ በጣም። እኔ ደግሞ ሌላ ያለኝ ጥያቄ መጀመሪያ ላይ personally የነበረኝ experience ነበረ። የመጀመሪያ ስራዬን ሲይዝ ስራውን ማግኘቴ ብቻ ነበረ የታየኝ። Salary እንዴት negotiate እንደሚደረግ፣ የ junior starting salary ስንት እንደሆነ or ደግሞ እንዴት back and forth እምቢ ማለት እንደምችል፣ like የሆነ back and forth እንዳለ አላወቅኩም ነበር እና ዝም ብዬ የተሰጠኝ ተቀብዬ ነበር የገባሁት። And then ከገባሁ በኋላ ነበረ ያወቅኩት በምሰራበት ስራ ከዚህ የተሻለ ሰዎች እንደሚከፍላቸው፣ especially junior ሆኑ። ስለዚህ አሁን እንደኔ አይነት ብዙ ሰዎች አሉ I'm sure መጀመሪያ ላይ ወደ ስራ አለም ሲገቡ። So in terms of ይሄ salary negotiation ላይ ምን አይነት ስህተቶች አንተ ያስተዋልከዋለ እና እንዴት መፍታት ይቻላል?
በአማርኛ word ኡን አላውቀውም፣ ግን optimization ምንድን ነው በአማርኛ word ኡ? በቃ አንድን ነገር የትኛው ቦታ ላይ እንቁረጠው፣ የትኛው ቦታ ላይ እናስተካክለው፣ እንጨምረው፣ እንቀንሰው ማለት ነው። እንደ internship እና እንደ ጀማሪ እያንዳንዱ ነገር ላይ optimally ላይሆን ይችላል። Which is salary ላይ ልንጎዳ እንችላለን፣ የ working hours ልንጎዳ እንችላለን፣ ብዙ ደግሞ የምንጠቀምባቸውን ቦታዎች ሊኖሩ ይችላሉ። እንደ internship እና እንደ entry level ዋናዎቹ like top three የሚባሉት ነገር learning፣ experience እና ማደግ የሚቻልበት company ውስጥ መስራት ነው። ሌሎቹ ነገሮች በሙሉ secondary ናቸው። ስለዚህ ዋናዎቹ ላይ መጀመሪያ focus ማድረግ የተሻለ ነው። የቀሩት ነገሮች ግን ቀስ እያሉ የሚመጡ ነገሮች ናቸው። ለምሳሌ communication ይባላል። Communication አስፈላጊ ነው፣ ግን ስራውን እስከ ማስኬድ ድረስ ነው። ከዛ በኋላ effective communication የሚባል ነገር ይመጣል፣ which is ከዛ በኋላ ደግሞ አንድ step ወደፊት መግፋት ይቻላል። የትኛውም junior የትኛውም ጀማሪ ስህተት ይሰራል። ስህተት እንደሚሰሩ ማመን አለባቸው መጀመሪያ። ሁለተኛ ደግሞ ስህተት የማይሰሩባቸውን ደግሞ ማወቅ አለባቸው፣ ስህተት መስራት የሌለባቸውን ነገሮች። ለምሳሌ ትምህርት ላይወስዱበት የሚችሉበት ድርጅት ውስጥ መግባት ከባድ ስህተት ነው፣ መሳሳት የለባቸውም። ሁለተኛ ደግሞ long term career path የሌለባት ድርጅት ላይ መግባት ራሱን የቻለ ሌላ ችግር አለው። እነዚህ ነገሮች እስካልተሳሳቱ ድረስ ሌሎች ስህተቶች in time በተለያየ opportunity መስተካከል ይችላል። እኔም personally the same እንደዛ ማለት የመጀመሪያ internship ከ1,000 ብር በታች ነበር።
የኔ paid አልነበርም፣ ከኔ ተሻለ፣ 0 ብር ነው።
ይሻላል፣ ዜሮ ይሻላል ከ1,000።
1,000 ይሻላል።
አይ እሱ internship ተብሎ አይደለም የገባ፣ actual ስራ ነበር።
ይባስ።
ግን በእናንተ ጊዜ አሪፍ አይደል?
እሱ ነበር።
ከስንት ዓመት በፊት ነበር?
2013።
ፈረንጅ ሀበሻ?
በፈረንጅ።
ተወልደን ነበር።
11 ዓመት በፊት እኮ።
ያኔ egg sandwich 35 ብር ነበረ። ስለዚህ it was Egg sandwich was 35 ብር።
ምንድን?
That's expensive እንዴ?
ስለዚህ
በጣም specific የሆነ ነገር ነው የሚያስታውሰው።
ከዛ አስታውሰዋለሁ፣ ምሳ ሳልበላው በሱ ብር ነበር ምሳ የምበላው እና ስንት ቀን አዎ፣ ከዛ በላይ ከሄደማ it's expensive።
Egg sandwich ነበር የምትበላው? 30 ብር በጣም expensive ነው። አንድ ሺህ ብር ደሞዝ ሆኖ ብርን በደንብ manage
በጣም ውድ ነው።
አዎ፣ ግን still በዛ ሰዓት optimization ኑ እሱ ነበረ፣ which is salary ው አልነበረም።
ነበር።
ግን የሆኑ ነገሮችን የተማርንበት speed፣ አብረን የገባናቸው partner ኦች የነበሩ፣ የተማርንበት speed በኢንተርኔት፣ በመጽሐፍ፣ በ tutorial በየትኛውም የማይገኙ experience ኦች ነበሩ። ምክንያቱም in reality ኢትዮጵያ ውስጥ ያለ customer እንዴት ነው interact የሚያደርገው፣ client ምንድን ነው የሚጠይቀው፣ ምንድን ነው እንትን የሚለው፣ ለየትኛው ስራ ምን እንትን ይላል የሚሉትን ነገሮች ልንማርበት ይችላል። እና salary ላይ optimize ብናደርግ ኖሮ ብዙ miss የምናደርገው ነገር ሊኖር ይችል ነበረ። Optimize ያደረግነው ግን ትምህርቱ ላይ ነበረ። ብዙ ነገር ተማርን። እሱ ደግሞ in longer term impact ያደረገን ነገር እሱ ነው።
ምን ያህል ጊዜ ቆየ አሁን የነገርከን ቦታ?
Internship?
6 ወር አካባቢ።
Okay, አሪፍ ነው። I think አሪፍ ነው ለ internship።
አዎ፣ 12ኛ ክፍል ለጨረሰ ሰው።
12?
አዎ።
እኔ እኮ ዩኒቨርሲቲ
ግን እንትን ይሄ አሁን አንተ mention ስታደረገው በዛውም እንትን ለመቀጠል ያህል ምን ያህል ጊዜ ነው አንድ መጀመሪያ የተቀጠረ ሰው አንድ ድርጅት ላይ መቆየት አለበት ብለህ የምታስበው? ያው አንዳንድ ጊዜ ይባላል፣ እኛም ከዚህ በፊት ትንሽ mention አድርገነው ነበረ። እኔ አሁን መጀመሪያ 3 ወር ነበረ የቆየሁት። ከዛ ወጣሁኝና ብዙ ሰዎች ለምን እንደዚህ ቶሎ ትወጫለሽ፣ ለ CV ሽ ጥሩ አይደለም፣ ለ employer ኦች እያሳየሽ ያለው image commit ማድረግ እንደማትችይ ነው ይላሉ። እና ለአንተ appropriate time ብለህ የምታስበው ምን ያህል ነው አንድ company ውስጥ ለ junior?
Internship basis ነው አይደለ?
እሱ ስራ ነበር ብሏል አይደል? Internship አልነበረም።
ስራ
Actual job. So appropriate time ነው ብለህ የምታስበው ምን ያህል ጊዜ ነው? አንተ ራስህ experience ባረከው understand ያረከው ነገር አለ ወይስ?
የሆነ ጓደኛ actually CV ልኮልኝ ያውቃል እንደዚህ እና በ2 አመት ውስጥ 12 company ነው ምናምን ነገር እና ምን ሆነሽ ነው ምናምን ብዬ ጠየኳት አለ። 12 ምክንያት ሰጠችኝ። ስለዚህ እንደ አዲስ CV ዋን ካልሰራች በቀር ያን ስራ የምታገኝ አይመስለኝም ከዚህ በኋላ በዛ CV ማለት ነው። ምን ለማለት ነው፣ በተለይ intermediate senior position ኦች If you have pattern ከ6 ወር በታች መቆየት reflect የሚያደርገው ራሱ apply የሚያደርገው ሰው ላይ ነው። እና እኔ ሁሌም ማየት የምፈልገው ነገር ከ6 ወር በላይ መቆየት ይችላል ወይ ያ ሰው የሚለው ነው። ካልሆነም company ሁሌ return on investment ኡን የሚያገኘው ከ2 ወር ከ3 ወር በኋላ ነው። Even if salary ቢከፍልም ምንም ቢያደርግ whatever it is እንደዛ ነው። እና I don't select በተለይ intermediate እና senior position ላይ ሊገቡ ይችላሉ ብዬ የማስባቸውን ሰዎች አያለው በእንደዛ አይነት ነገር። ጀማሪ ጀማሪ ሲሆኑ ግን ምንም experience ም ስለሌላቸው ብዙም ጊዜ ችግር የለውም። ምክንያቱም onboarding experience ኡ የተለያየ ስለሆነ ነው። Junior onboard ስናደርግ or intern onboard ስናደርግ ብዙ ጊዜ አይፈጅም። ምክንያቱም አብዛኛው ስራቸው መማር ስለሆነ ሲማሩ ብዙ ጊዜ ይፈጃሉ። ከዛ ተምረው የሆነ ነገር እንትን አድርገው የሚከፈላቸውን ብዙ ስላልሆነ ችግር የለውም፣ sacrifice ይደረጋል እሱ። Intermediate እና senior ላይ ያሉት position ኦች ግን onboarding ኡ takes time።
አሁን እኔ like the past 6-7 ወር ከአምስት ድርጅቶች ጋር ሰርቻለሁ። ግን እሱ freelance ማድረግ ነው ወይም የኔ ሴክተር እንትን ነው፣ አጫጭር ስራ ነው። ብዙ ጊዜ አጫጭር እንትኖች ነው ያሉት፣ contractual የሆነ ስራ ነው። እና አሁን እሱ CV ላይ መጥፎ ነው ወይም እንዴት ማስተካከል እችላለሁ?
መጀመሪያ አካባቢ እኮ it's okay ብዙ ቦታ መስራት፣ ምክንያቱም በ contractual ስለሆነ ማለት ነው።
I mean መጀመሪያ አይደለም።
Long term employment ግን የምታስቢ ከሆነ long term employment መሆን አለበት። Contractual ሆኖም ከአንድ ድርጅት ጋር from inception to MVP or growth ላይ እስኪደርስ ድረስ፣ እስኪያድግ ድረስ መስራትም capability ያሳያል። ምንድን ነው፣ company ና employee ወይም ቀጣሪና ተቀጣሪ relationship ነው ያላቸው። Long term relationship ያለበት ቦታ ላይ የተሻለ value ያለ ተብሎ በሁለቱም side ይታሰባል። ምክንያቱም trust ኡም ስላለ long term ም አብሮ ማደግ ስለሚችል ማለት ነው። ስለዚህ ያንን ነገር reflect ማድረግ ስላለበት ነው እንጂ ከአንድ ቦታ ወደ ሌላ ቦታ መዝለል ወይም እንትን ማድረግ ችግር ኖሮት ሳይሆን inherently it's just የሚያሳየው እንትን አለ ነው፣ like እንደ sign ነው። It's sign, it's not the diagnosis directly። በቃ ይሄ ከሆነ ይሄ ነው ሳይሆን ግን sign ኦችን ያሳያል ነው። እና interview ላይም ብዙ ጊዜ ይጠየቃል። የዚህን ያክል ድርጅት ለምን በዚህ ያክል ለምን ወጣችሁ ከዚህኛው ድርጅት፣ ለምን አቆማችሁ የሚሉ ጥያቄዎች አሉ። እና እነዛ ጥያቄዎችን ሲመለሱ በሚኖረው ነገር judgment make ስለሚያደርጉ ነው።
እንደ freelancer ምን ትመክራለህ? አንድ freelancer እንዴት CV ውን ይጻፍ? 'Cause በጣም important ነው የአንድ ሰው CV አጻጻፍ። Skill ኡ ኖሮት፣ ችሎታው ኖሮት፣ experience ኡም ኖሮት ግን CV በትክክል skill ኦቹን ይሁን experience ኡን አጻጻፉ ስላልቻለ አንድ interview ደረጃ ራሱ ላይደርስ ይችላል አይደለ? Freelancer ሆነም አልሆነም CV ምን ያህል matter ያደርጋል?
CV ለ freelancer CV ሳይሆን portfolio ነው ሊባል የሚችለው። Portfolio ሲዘጋጅ ደግሞ unlike ለአንድ ስራ ላይ እንደ መቀጠር አይነቱ CV ው አንድ መሆን የለበትም or portfolio አንድ መሆን የለበትም። ሶስት የተለያየ ሴክተር ላይ የምሰራ ከሆነ ሶስት የተለያየ CV ቢኖረኝና ለእያንዳንዱ apply ለማድረግ የተለያየ ባደርግ ይችላለሁ። ያ ምን ያሳያል? Whoever የሚከፍተው ሰው ለዛ direct ነገር experience አለው የሚለውን ነገር ማሳየት ይችላሉ። ከዛ ውጭ ደግሞ thoughtful የሆነ research መስራትና በዛ research መሰረት apply ሲያደርጉ specifically መጻፍ surprise ሊያደርግሽ ይችላል እንጂ በጣም like if there are 100 ሰዎች apply የሚያደርጉት job description ኑን አንብቤ ያለው ብሎ የሚጽፉ ከአምስት ያነሱ ሰዎች ናቸው። ሰው actually በቃ ማለት የጻፍከውን አይቻለሁ ተረድቻለሁ ብሎ ራሱ አይጽፍም። የዛን ያክል ስንፍና አለ። እና ማድረግ የሚቻለው ነገር ምንድነው? በተለይ እንደዚህ አይነት ስራው ሲወጣ or ምናምን አይቼዋለሁ፣ አንብቤዋለሁ፣ በዚህ ያክል ጊዜ ጨርሰዋለሁ፣ እንደዚህ አይነት ነገር ብሎ መጻፍ በጣም እንትን ያደርጋል። ብዙ ሰው ዝም ብሎ randomly ሁሉንም ነገር ስለሚልክ ስለበዛ ብቻ portfolio አሪፍ ነው ተብሎ ይታሰባል። ግን እንደሱ አይደለም። አንሶም ቅልብጭ ያለ ነገር በዛ ሴክተር፣ በዛ ኢንዱስትሪ ወይ በዛ experience relevant የሆነ ነገር መላክ የተሻለ ነው። ስንልክ ደግሞ ያ የወጣውን ስራ አንብቤያለሁ ተረድቻለሁ ብሎ መጻፍ ግዴታ ነው። ስለዚህ እነዚህን ያደረገ ሰው chance ኡ መጨመር ይችላል ማለት ነው።
So ከድሮም ጊዜ ጀምሮ ስለ የኢትዮጵያ job market ሲወራ በቃ በጣም nepotism ትልቅ factor አለ፣ job market ኡን unfair ወይ ደግሞ የስራ እድል ይሄን ያህል የለም የሚባልበት ምክንያት ዋነኛው Nepotism ነው ብሎ ብዙ ሰው እንትን ይላል፣ complain ያደርጋል። እና አሁንም currently ብዙ opportunity ዎች አሉ፣ especially like digitally remote ስራዎች በጣም እየሰፉ ነው። እና እነዚህ አይነት ስራዎች አሁን በ portfolio ባለ skill በምታሳየው ነገር ነው እንደዚህ አይነት እድል የምታገኙበት። እና አሁን currently ባለው market በአንተም መስሪያ ቤት ሊሆን ይችላል or ደግሞ እናንተም ያው የስራ እድል ለብዙ ሰዎች ስለምትፈጥሩ ያስተዋልከው ነገሮች አሉ? Nepotism still affect ያደርገናል ብለህ ታስባለህ?
እንደ ቀጣሪ ከጠየቅሽኝ እንትን impact አያደርግም nepotism። አንዳንድ ፖዚሽኖች አሉ of course፣ እንደዚህ አይነት nepotism ማለት በዝምድና የሚገኝ ስራ ማለት ነው፣ አሉ፣ which is ብዙ skill የማይጠይቁ ጥሩ ስራ ማለት ጥሩ ክፍያ የሚከፍሉ ምናምን ከሆነ አዎ እንደዛ እንትን ያደርጋል። ግን ሰራተኛው ለሚሰራው፣ freelancer ኡ deliver ለሚያደርገው ነገር የሚከፈልበት position ላይ ግን rare ነው እንደዚ አይነት ነገር ማግኘት። ከ skill ኡ ጋር ያልተመጣጠነ ክፍያ ያለበት ቦታ ግን ሁሌም nepotism ይኖራል። ስለዚህ in reality መሬት ላይ ወርደን ስናየው ግን nepotism negligible ነው። ሰው actually በስነስርዓት ራሱን organize አድርጎ mindset ኡን አስተካክሎ ለመስራት ለመጣ ሰው nepotism ብዙ ጊዜ ያስቸግረዋል ብዬ አላስብም። ምክንያቱም ያሉት company ዎች ያለው opportunity በጣም ብዙ ከመሆኑ የተነሳ ትንሽ effort ላሳየ candidate ብዙ ጊዜ ስራ ይገኛል።
Speaking of mindset, አሁን ለእኔ በጣም important mindset በስራ አለም ምንም አይነት experience እንደ ትምህርት መውሰድ ነው። በቃ ጥሩም ሆነ መጥፎም ሆነ አንድ ስራ ፈልጌው ባጣውም ባገኘውም እዛ ፈልጌው ገብቼ ራሱ እዛ ያሉት ሰዎች እኔን mistreat ቢያደርጉኝ እንደ learning experience ነው እንጂ የምወስደው እንደ failure ወይም እንደ ሀዘን፣ በቃ mistake ኦችንም learning experience ነው። ለአንተ በጣም important የሆነ mindset ምንድን ነው?
I think summarize ሳደርገው የመጀመሪያው mindset learning mindset ነው፣ which is ምንም ነገር መማር እችላለሁ፣ adopt ማድረግ እችላለሁ፣ ያንን skill set ማዳበር እችላለሁ የሚለው ነገር ነው። ሁለተኛው ዲሲፕሊን ነው። ዲሲፕሊን ማለት በጣም በውስጡ ብዙ ነገሮች ይኖሩታል፣ ግን ማለት የምፈልገው ዲሲፕሊን ላይ በቃ አንድ ነገር commit ካደረግኩኝ ለተወሰነ ጊዜ at least በቃ deliver አድርገዋለሁ የሚመጣውን ነገር እያየሁ የሚለው mindset አለ። ሶስተኛው ደግሞ patience ነው። ያው ከዲሲፕሊን ጋር ትንሽ እያያዛል፣ ግን patience ም አንደኛው important የሚለው mindset ነው። ሶስቱ combination ያለው ሰው የትኛውም ቦታ ላይ ሄዶ adopt አድርጎ ተምሮ result ኡን አይቶ እስኪያፈራ ድረስ ያንን ነገር ማየት ይችላል። እና የትኛውም internship የትኛውም opportunity ለመስጠት ሳስብ እነዚህ ሶስቱ የሌሉበትን አላደርግም። ምክንያቱም በጣም valuable የሆነ skill የሚያዳብር ሰው ያ value የሚመጣው ከብዙ hard work ነው። ያንን hard work ደግሞ በዲሲፕሊን ነው long term ሊይዙት የሚችሉት። Hard work ኡ ደግሞ ትምህርት ላይ ነው መሆን ያለበት። ስለዚህ የሶስቱ combination ነው ያንን result build የሚያደርገው፣ ያንን character፣ ያንን ሰው፣ ያንን CV፣ ያንን profile build የሚያደርገው ማለት ነው። እንደ example ለመጠቀም ለምሳሌ graphic designer ልንለው እንችላለን። Graphic designer ከ internship ጀምሮ junior፣ intermediate፣ senior፣ ከዛ በኋላ ወደ management role ላይ ቢገቡ ራሱ creative director፣ art director ምናምን ያለ ከፍ እያለ ይሄዳል። እና በሱ path ራሱ እያንዳንዱ branch of graphic design፣ ለምሳሌ illustration፣ layout design፣ logo design፣ even UI is under that እያለ ይቀጥላል። እና እያንዳንዱ branch ደግሞ ራሱን የሚፈልገው hard work አለ። Internship ልግባ ብሎ አስቦ ትንሽ ነገር ሰርቶ okay በቃ this is it ብሎ የሚያስብ ሰው ከሆነ እስከ መጨረሻው አይሄድም። Meaning ያ perseverance እና ዲሲፕሊኑ ማምጣት አይችልም even learning ቢሆንም። እስከ ዛሬ ድረስ ግን like ለ3 ዓመት ለ4 ዓመት የተማረው ሰው ግን can excel much faster, longer term than መጀመሪያ ገብቶ አይቶት ቶሎ የሚወጣው ሰው ማለት ነው። ስለዚህ learning ሲባል ሁሉንም ነገር መማር ሳይሆን አንዳንድ ነገሮች boring ኡም የሆነው በጣም የሚያስጠላውንም ደስ የሚለውንም አብሮ ተምሮ እስከ መጨረሻው ድረስ መሄድ ነው። እና እነዚህ like በጣም important ከምላቸው mindset ኦች ውስጥ ናቸው።
Yeah፣ አሪፍ ነው። እውነትን ነው። እኔ ጋር ትንሽ patience ስራ ያስፈልገኛል።
Okay፣ እንትን አሁን ካልከው ተነስተን በተቀጣሪው በኩልም እንደዚህ አይነት ነገሮች እንደሚያስፈልጉ ሁሉ በቀጣሪውም side ያስፈልጋል። እና ቅድም ካልነው point ጋር አንድ ሌላ የሚገናኝ ነገር፣ አሁን ቅድም እንዳልከው 6 ወር ቢቆይ አሪፍ ነው ብለሃል እንደ minimum ያስቀመጥከው። አንዳንድ መስሪያ ቤቶች ደግሞ አሉ ተቀጣሪ መያዝ ማይችሉ። በጣም እንደ trend ሆኖ አንድ እዛ መስሪያ ቤት ውስጥ አንድ ተቀጣሪ ለ2 ወር፣ ለ3 ወር፣ ለ4 ወር በቃ normal ነው፣ tradition አድርገውታል። ይመጣል ይሄዳል፣ ይመጣል ይሄዳል፣ የሚቆይ ሰው የለም። እነዚህ አይነት ድርጅቶች ምን እያጠፉ ነው ብለህ ታስባለህ? እና እንደዚህ አንድ ተቀጣሪ ፈልጎ ደስ ብሎት አንድ ድርጅት ላይ በደንብ committed ሆኖ ቆይቶ እንዲሰራ ምን አይነት environment create ማድረግ አለባቸው?
ቅድም mention ላድርገው አላድርገው አላስታውስም፣ ግን interview ላይ አብዛኛው አዲስ ተቀጣሪ ጥያቄ ለመመለስ ብቻ የሚሄድ ይመስለዋል። At least ሶስት ጥያቄ ደግሞ employer ኡን ወይም ቀጣሪውን የሚጠይቅ ሰው they have a better chance of getting the job. It shows that there is የሆነ አይነት interest እንዳለ፣ confidence እንዳለ፣ communicate ማድረግ እንደሚችሉ ያሳያል። እነዛ ጥያቄዎችን ግን just ለመጠየቅ ብቻ ሳይሆን እንደነዚህ አይነት ጥያቄዎችን ለመጠየቅ opportunity ስለሚሆን፣ ለምሳሌ ድርጅታችሁ ለመማር፣ ለ mentorship እና ለ coaching ምን አይነት opportunity ዎች አሉት፣ እንዴት ነው ያላችሁ culture፣ የስራ ሰዓታችሁ፣ የ communication method ኣችሁ ምን ይመስላል የሚሉትን ጥያቄዎች መጠየቅ ከቀጣሪው side የተሻለ እንትን ምንድን ነው ተመራጭነትን ያሳያል በዚህኛው በኩል። እና የጠየቅሽው ጥያቄ ላይ ስመጣ intern አስገብቶ ማሰራት by itself preparation ይፈልጋል። እነዚህ preparation ቅድም ያልኩት ነገሮች አሉ፣ like discipline እና perseverance፣ hard work ምናምን ይዘው ሊመጡ ይችላሉ፣ ግን መማር አለባቸው። ለመማር ደግሞ አንደኛ የ learning material ያስፈልጋል። Learning material ኡ ደግሞ በሆነ level review መደረግ አለበት። የሚወጣው result review ከተደረገ በኋላ ደግሞ coach መደረግ አለበት፣ ያ ነገር የተሻለ እንዲሆን ማለት ነው። እና እነዚህን ነገሮች ማስተካከል ያልቻለ ድርጅት most of the time ሰው ይወጣበታል። ይሄ የቀጣሪው ግዴታ ቢሆንም ቀጣሪው ግን እንደዚህ ነው ብለን ካመንን፣ በተቀጣሪ በኩል ደግሞ ይህንን history የማጣራት፣ LinkedIn ላይም ገብታችሁ ማየት ይቻላል እኮ፣ በቃ ያ ድርጅት ውስጥ ማን ማን አለ፣ መቼ ይገባል፣ መቼ ይወጣል የሚለውን ነገር መታየት ይችላል። እና ከዛ research ሰርተን commit የምናደርግበትን ድርጅት ማወቅ መቻል አለብን፣ ያው በ interview ም ጥያቄ መጠየቅ ስለምንችል ማለት ነው። ግን ሁሌም it's not የስራ ፈላጊው ብቻ ግዴታ አይደለም። Company ው ትልቅ responsibility አለበት። ያ responsibility ደግሞ it's not just ብሎ ይሄ ያለ አደለ እንደ NGO ነኝ እና ሰው ዝም ብዬ ላሰልጥን ሳይሆን ትልቅ value ም ስላለው ነው። Value የት ጋር ይመጣል? የእኔ ድርጅት የራሱን talent ማሰልጠን ቻለ ማለት የራስ talent more ይቆያል፣ more cultured ነው፣ ለዛ company culture more loyal ነው። እና the same time ደግሞ ባላቸው junior compensation ስለሚቀጥሉ ትልቅ value add ማድረግ ይችላሉ። እኔ personally it's my philosophy፣ ሁሌ junior talent ማሰልጠን it's my passion፣ ማለትም ያለኝም advantage ነው በ market ውስጥ። እና መጀመሪያ አካባቢ በጣም ከባድ ነበረ፣ ግን once እሱ መስመር ከያዘ በኋላ impact ኡ በጣም ትልቅ ነው፣ which is company cost ኡን reduce ያደርጋል፣ long term stability ውን guarantee ያደርጋል። ምክንያቱም ሁሌ አዳዲስ የሚመጣ talent አለ። Senior leave ሲያደርግ intermediate ወደ senior upgrade ይደረጋል። Intermediate ሲወጣ junior ኡ ይደረጋል። Junior ኡ ሲወጣ ደግሞ intern ኡ እንትን ይደረጋል። እና continuous የሆነ ለኢንዱስትሪውም ለሴክተሩም አዳዲስ talent፣ አዳዲስ capability የሚያሳዩ ሰዎችን የማስገባት responsibility እየተወጣን ነው። እና the same time ለእኛም አሪፍ ቢዝነስ ፈጥሮልናል ማለት ነው።
አሁን እንደ co-founder፣ እንደ ስራ አስኪያጅ በጣም አሪፍ እና አሪፍ effective የሆነ communication method ምንድን ነው ከ employee ዎች፣ ከተቀጣሪዎች ጋር ለመግባባት?
መጀመሪያ effort ይፈልጋል communication፣ both sides ነው። ግን ያው ከቀጣሪ በኩል የሚመጣ initiation ያስፈልጋል። እንደ ግዴታ ሄዶ follow up ማድረግ፣ ሄዶ ማዋራት፣ መጠየቅ፣ ምን አዲስ ነገር አለ ማለት። ከዛ ውጭ ደግሞ consistent የሆኑ meeting ኦች ማድረግ ነው። Technical ስለ ስራው የሚወራበት meeting ይኖራል። ከስራው ውጭ ደግሞ ስለ work relationship ኡ longer term ይዘን like በየ2 ወሩ በየወሩ ሊሆን ይችላል፣ እሱን relationship መፍጠር። ከዛ ውጭ ደግሞ ሁሌ onboarding ትልቅ critical role ይጫወታል። ምንድነው onboarding ማለት? ኮንትራት ተዘጋጅቷል፣ offer ተልኳል፣ agree አድርገው መጥተዋል። ስለዚህ ስራችሁ ይሄ ነው፣ እዚህ ጋር ነው የምትቀመጡት፣ ስራው እንደዚህ ነው የሚደረገው፣ ጥያቄ ሲኖራችሁ እንትና ጋር ትጠይቃላችሁ፣ team member ኦቻችሁ እነዚህ ናቸው፣ supervisor ኣችሁ ይሄ ነው፣ ጥያቄ ሲኖራችሁ በዚህ መንገድ ማስገባት ትችላላችሁ፣ leave ሲኖራችሁ በዚህ form ትሞላላችሁ የሚለው onboarding አሪፍ በሆነ ቁጥር ያ ሰው expectation ኑን፣ responsibility ውን፣ ግዴታውን፣ መብቱን ማወቅ ይችላል ማለት ነው። Onboard ሳይደረግ ሰው ሲገባ ግን ብዙ ጊዜ shock ውስጥ ስለሚገቡ፣ የትኛውን ምን ማድረግ እንዳለባቸው ስለማይረዱ ብዙ ጊዜ leave ያደርጋሉ። ካልሆነ ደግሞ they don't even know ማለት መጠየቅ እንደሚችሉ አለማወቅ ራሱ ትልቅ ነገር ነው። እንደ ችግር አየዋለሁ እሱን። እና በተቻለ መጠን በተለይ ቀጣሪው onboarding ኡን አሪፍ ማድረግ፣ ከዛ ውጭ ደግሞ consistent የሆነ የ communication እንትን መፍጠር ነው። Every company የራሱ የሆነ የ communication method ሊኖረው ይችላል። ዋናው ነገር ግን easiest እና most consistent የሆነው መንገድ ይሰራል። ለአንዳንድ company ኢሜይል ነው፣ ለአንዳንዱ ቴሌግራም ነው፣ አንዳንዱ በስልክ ነው፣ አንዳንዱ በ meeting ነው። It doesn't matter። ዋናው ነገር easiest እና consistent የሆነው communication method is always most effective one።
Last time on our previous episode, Gen Z ለ social media group, Telegram group, WhatsApp group, and then the older generation ደግሞ in person meeting prefer ያደርጋሉ። እና ሁለቱንም ቢያደርጉ ይሻላል ወይስ እንደዚህ የ age difference ሲኖር አንድ ድርጅት ውስጥ እንዴት ነው handle የሚያደርጉት communication ላይ?
ከባድ ጥያቄ ነው፣ ምክንያቱም I don't think ብዙ ሰው solve ያደረገው አይመስለኝም። ግን I think የ supervisor ኦቹ responsibility ነው እሱ ላይ ስንመጣ፣ ምክንያቱም supervisor ኦቹ are agents between ይሄኛው team እና ያኛውን team connect የሚያደርጉት። እና እነሱ የግድ hybrid መሆን አለባቸው ለሁለቱም ለሶስቱም or አራትም ሊሆን ይችላል። ስልክ፣ in person፣ email እና ቴሌግራም ብለን ብንይዛቸው ለዛ በቃ እንትን ይላል። ግን communication ሁሌም መሆን ያለበት medium of communication በጣም simple መሆን አለበት። If I feel comfortable በቴሌግራም እና ሁሉም ሰው የሚጠቀም ከሆነ እንደዛ ነው መሆን ያለበት። ይሄ በቃ Slack አሪፍ ስለሆነ ተብሎ communication ኑ ቀርቶ Slack ሁሉም ውስጥ ገብቷል ግን Slack ም ማንም ሰው አይጠቀምም አይነት ነገር እንዳይሆን ሁሌም ለሚሰራለት እና practical ለሆኑ ነገር ማድረግ የተሻለ ነው። ምክንያቱም communication ኑ ነው እንጂ important ኡ medium ኡ አይደለም።
ገና በደንብ ያልተቋቋሙ company ዎች ወይም startup ኦች በደንብ organized አይደሉም እና usually አንድ ሰው multitask ያደርጋል። አንድ ሰው HR ይሰራል፣ ፋይናንስም ይሰራል። እና I'm sure እንደዚህ አይነት ሰዎች ደግሞ ያው እንደ Afriwork አይነት platform የተጠቀሙ ነው ተቀጣሪዎቻቸውን የሚያገኙት። እና ያ ሰው onboard ከተደረገ በኋላ በመሀል የሆነ በጣም adjust ለማድረግ ይከብደዋል። እና እነዚህ startup ኦች ወይም እነዚህ company ዎች አዲስ ሰው ከቀጠሩ በኋላ environment ኡን easily adjustable እንዲሆን ማድረግ ያለባቸው ነገሮች ወይም ደግሞ ድርጅታቸውን በደንብ organize ለማድረግ መጠቀም ያለባቸው method ኦች ብለህ የምታስበው አሉ?
እንደ size organization ግዴታም አንዳንዴ ደግሞ in practice organization እንደ ጥሩም እንደ መጥፎ ነገርም ይታይ ይችላል። ከ organization ኑ በላይ important የሆኑ ሌሎች ነገሮች አሉ፣ which is አንድ ሰው የስራ ቦታ መጥቶ ትንሽ የሚሆን ትልቅ፣ organized የሚሆን አይሁን፣ መስራት የሚፈልገውን መስራት ያለበትንና የሚያገኘውን support ማወቅ አለበት። ስለዚህ ከ organization ኑ ጋር በተያያዘ ባለው size ሳይሆን ብዙ ነገር የሚቀጥለው እያንዳንዱ እዛ ውስጥ ያለው team member፣ እዛ ውስጥ ያለው ተቀጣሪ contribute ማድረግ እስከሚችለው contribute እያደረገ ነው ወይ፣ የሚያስፈልጋቸው resource provide ተደርጎላቸዋል ወይ፣ communicate ለማድረጊያ ኦፕሽኖች ተቀምጠውላቸዋል ወይ የሚለው ነገር ነው። ስለዚህ multitask ሲያደርጉ ግዴታቸውን ማወቃቸው ምናምን it's part of organization ብዬ አስባለሁ። Organization እንደ company company የተለያየ ስለሆነ ነው። የትልቅ company organization ላይ ስንመጣ ለምሳሌ እኔ Frontend engineer one ነኝ ከተባለ ስራዬ በደንብ specific ተደርጎ ተቀምጦልኛል፣ job description አለኝ። Startup ሲሆን ግን software developer ነኝ፣ ብዙ ነገር ነው የምሰራው ከሱ ስር። እና ዋናው ነገር ወደ frontend engineer አንድ ወይም software developer መሆኑ ሳይሆን ዋናው ነገር software developer ብሆንም ግን exactly responsibility ምን ምን እንደሆነ ማወቅ፣ ሶስት አራትም ይሁን 10ም ይሁን ግን 10ሩን ማወቅ አለብኝ። Frontend engineer ም ስሆን እነዛ ምንድን ናቸው የሚሉትን ነገሮች ማወቅ አለብኝ። Multitask የሚያደርግ ሰው እንደ መጥፎ ነገር ሳይሆን multitask የሚያደርገውን ግን ማወቅ አለበት። ያንን ነገር clarify ባደረግን ቁጥር የት gap አለ፣ የማን responsibility ነው፣ culture ኣችንንስ እንዴት build እናደርጋለን የሚለው ነገር clearly መታየት ይችላል ማለት ነው። እና እንደ ጀማሪ company ዎች suggest የማደርገው conversation ኑን መጀመር አለባቸው ከሁሉም ሰው ጋር። ከዛ ደግሞ አስገድደውም ቢሆን ምን ችግር አለ፣ ምን support እናደርግ፣ ምንድነው feel እያደረጋችሁ ያለው የሚለውን ነገር honestly በደንብ ለማውራት መሞከር ግዴታ አለበት። ያው የቀጣሪው ግዴታ ቢሆንም ማለት ነው፣ even team member ኦቹ ቢሆኑ። ምክንያቱም ብዙ ሰው በ assumption ይኖራል እና እነዛን assumption ኖች በሙሉ ወደ አንድ alignment ማምጣት አለብን። ምክንያቱም ሌላ ሰው ይሄንን assume ያደርጋል፣ ሌላኛው assume ይሄኛውን ያደርጋል። Conflict የሚፈጠር ብዙ assumption ስለሚፈጠር ነው። እና ያንን assumption ደግሞ avoid የምናደርገው በተቻለ መጠን pressure አድርገን ጥያቄ፣ comment እንትን ማድረግ ነው። To give you an example, የአማዞን meeting፣ Amazon.com meeting ኦቻቸው ሲጀምሩ ሁሌ least junior፣ ማለት junior የሆነው ሰው መጀመሪያ እንዲያወራ force ይደረጋል። ምክንያቱም if seniors talk ከዛ በኋላ junior ኦች አያወሩም or የሚያወሩት senior ኦቹ የሚፈልጉትን ነው። እና እንደነዚህ አይነት tricks, strategies company ዎች ይጠቀማሉ communication ን በደንብ open ለማድረግ። ግን it's በጣም tough to build trust እና long term ደግሞ ያንን flow of information ለማስቀጠል ማለት ነው።
Okay፣ እንትን የራስህን ብዙ ድርጅቶች አሉ በአንተ ስር። እና መጀመሪያ አካባቢ ገና ድርጅቶችን ስታቋቁም I'm sure ብዙ ስህተቶች ፈጽመህ ነው እዚህ የደረስከው እና ከስህተቶችም ተምረህ ነው እዚህ የደረስከው። እና ከእነሱ ውስጥ እስቲ አንዳንዶቹን ከኛ ጋር አጋራ እና እንዴት ፈታኸው፣ እንዴት ተማርክበት፣ specifically ይሄ ከተቀጣሪዎች ጋር ካለህ relationship ጋር መቅጠርም ሊሆን ይችላል፣ ከቀጠርክ በኋላ ማስተዳደር ላይም ሊሆን ይችላል። ከአንዱ።
Hire slow, fire fast የሚባለው ነገር በጣም ከባድ ነገር ነው።
ምን ምን ምን?
Wait, elaborate, please.
Hire slow, fire fast.
Hire slow.
So
Fire fast, which is ለመቅጠር በጣም ረጅም ጊዜ ፍጁ፣ ለማባረር ቶሎ አባሩ።
Why?
ሁሌ ሰው reverse ያደርገዋል ሁለቱን። Excitement ኡ የሚኖረው communication ምናምን interview ላይ ወደ decide ይደረጋል። በእኛ company እንደ ግዴታ ለአንድ position ከአምስት interview በታች interview ተደርጎ ሰው አይገባም። ግዴታ ነው፣ አምስት መሙላት አለበት። Even የመጀመሪያው right person ቢሆን እስከ አምስት የግድ ይቀጥላል።
Can you elaborate? ይቅርታ፣ ላይ አምስቱ ምን እንደሆነ?
እሺ፣ አምስቱ ማለት ምን ማለት መሰለሽ? Basically የመጀመሪያው ሰው you don't know exactly የተወራው ነገር ምን ያክል communicate በደንብ አድርጋችኋል፣ right person ነው የሚለውን ሁለተኛው እስኪመጣ ድረስ፣ ሁለተኛው ደግሞ ከሶስተኛው ጋር አራት አምስት ስናደርግ እኛ የመስራት ያለብንን due diligence ማድረግ ያለብንን procedure ተከትለናል ማለት ነው። አምስት እንደው by the way በጣም እንትን ነው፣ ትንሽ ቁጥር ነው። እስከ 10 ድረስ ሊቀጥል ይችላል። ይሄ ማለት 10 ሰው interview ተደርጎ ነው አንድ ሰው የሚቀጠረው።
ምን እንደመሰለን ታውቃለህ? አንድ ሰው ለመቀጠር አምስት interview፣ አምስት step ያለው እና አሁን እኔ መቅጠር ከፈለግ መጀመሪያ በስልክ፣ ከዛ in person፣ ከዛ ድጋሚ in person፣ እንደዛ ነበር የመሰለን።
አዎ፣ እንደሱም እናደርጋለን። ግን እሱ I think ከሶስት ወይም ከአራት በላይ
አይደል?
Maximum የሚባል የለውም። ግን minimum የሚባለው ግን የስልክ interview፣ የመጀመሪያ interview እና ሁለተኛ interview ግዴታ ነው። So ሶስቱ ግዴታ ናቸው። ከዛ በኋላ exam ወይም exercise ወይም assignment ም ሊሰጥ ይችላል እንደ ሁኔታው ማለት ነው። ይሄ ምን ማለት ነው? Hire ሲደረግ አንድ ሰው በቅጥር process ኡን ረዘም ማድረግና ለማባረር ሲፈለግ ደግሞ አንድ reason፣ ሁለት reason ተብሎ ከዛ ብዙ በመታገስ ነገሩን በማገላበጥ ሳይሆን በቃ decision ኑን ከታሰበበት በቃ ወዲያው ማድረግ ነው። ምክንያቱም ከኔ experience hire, I mean, fire አድርጌ በጣም በፍጥነት ነው fire ያደረግኩት ያልኩት ሰው የለም። Most of the time በጣም ብዙ ጊዜ መቆየት ከሌለ ከነበረባቸው time በላይ ቆይተው ነው fire የሚደረጉት። Hire ሲደረጉ ደግሞ በጣም ረጅም ጊዜ ነው የፈጀሁት ያልኩትበት የለም። ሁሌም it's okay to take your time hiring ላይ ማለት ነው። እና lately ደግሞ የምጠቀመው ምንድን ነው፣ አምስት yes ኖሮ, which is yes, they have the skill, yes, they have the discipline, the perseverance ምናምን ተብሎ አምስት yes ኖሮ አንድ no ካለ hire አይደረጉም።
ለምን?
በቃ አምስቱም yes ወይም ስድስቱም yes መሆን አለበት። አንድ no በቂ ነው to say no for the hiring decision። ምክንያቱም በቅጥር process ውስጥ retain በማድረግ፣ እነሱን support በማድረግ፣ ከነሱ contribution ከመቀበል፣ communication፣ ሁሉም ነገር የሚጀምረው ከ hiring ነው። ጥሩ ሰው hire ሲደረግ የ company ውን culture፣ capability፣ performance ሁሉንም ነገር ይቀይሩታል። መጥፎ ሰው ሲደረግ ደግሞ የዛን ያክል መጥፎ ነገር ይፈጠራል።
መጥፎ ያልከው በምን metrics ነው?
መጥፎ ያልኩት most of the time በ skill አይደለም፣ በ mindset፣ በ discipline፣ በ attitude፣ በ mindset የመሳሰሉት ነገሮች ማለት ነው። Hire ስናደርግ right person hire ካደረግን ህይወታችን በሙሉ ይስተካከላል። ስለዚህ የመጀመሪያው decision የአንድ የቀጣሪና ተቀጣሪ፣ employee እና company relationship የሚጀምረው hiring ላይ ነው። If I hire the right person ብዙ ነገሮች ይቀልልኛል። If I hire the wrong person ብዙ ነገሮች ከብደው መጨረሻ ላይም still fire መደረግ አለበት ያ ሰው። እና cost ኡ በጣም ብዙ ከመሆኑ የተነሳ መጀመሪያ መደረግ ያለበት hiring ላይ ነው መስተካከል ያለበት። ብዙዎቹን bad hires ብለን የምናስባቸው፣ ማለት መጥፎ employee ናቸው ብለን ያስብናቸው ሰዎች በሙሉ either ሁለተኛ interview አላደረግንም ወይም የነበረው pool ከአምስት በታች ነበር ወይም quickly ነው ያደረገው። በቃ እነዛ ስህተቶችን አይተናቸዋል። Right የሚባሉት decision ኖች make የሚደረጉት በ multiple engagements ነው። Multiple engagements በዚህም ሊሆን ይችላል፣ formally ም informally ም፣ በሰው መተዋወቅም ሊሆን ይችላል። ዋናው ነገር ግን የሚያስቸኩል ነገር የለም። ሁሌ one step at a time ማድረግ በጣም የተሻለ የሆነ መንገድ ነው። Hiring ላይ ደግሞ የተስተካከለ ነገር ሁሉም ነገር ላይ ይቀላል። Hiring ላይ የተበላሸ ነገር ምንም ነገር ወደ ትክክለኛው መንገድ አይመለስም።
አሁን በምለው ነገር ብዙ ሰው ላይስማማ ይችላል፣ ግን እኔ በ micro management አላምንም። What's your opinion on that?
My opinion is like ጀማሪም or junior person ሲሆን interview ላይ መጠየቅ ያለባቸው ጥያቄ ቢኖር ይሄ ነው። የ management style ኣችሁ ምንድን ነው? Supervisor ኡ ምንድን ነው expect የሚያደርገው ከዚህ ስራ ላይ? Comment እንዴት ነው የምታደርጉት? Review ምናምን ሁሉም ነገር መጠየቅ ነው። ማለት ስራ የሚባለው ነገር employment voluntary የሆነ ኮንትራት ነው። Voluntary ማለት ሁለቱም ሰዎች ፈቅደው የሚደረግ ኮንትራት ነው። ስለዚህ ብዙ ጊዜ even if እነሱ ከፋዮች ቢሆኑ ስራው ደግሞ ያለው እንትን ሰራተኛው ላይ ነው። ስለዚህ ሰራተኛው or employee ው interview ላይ ሲቀርብ ከኔ ምን require ይደረጋል፣ እናንተስ እኔ require ማድረገውን ነገር ታሟላላችሁ ወይ ብሎ መጠየቅ ይችላል። ስለዚህ ይሄ እንደማይቻል አድርጎ ማሰብ የለባቸውም። ያው ቅድምም ነግራችኋለሁ፣ ተመራጭ እንደሚሆነው እንደዚህ አይነት ጥያቄ የሚጠይቅ ነው። ስለዚህ you can know ስለ company more በእንደዚህ አይነት ጥያቄዎችና መልሶች። እና ብዙ ደግሞ prepare አድርጋችሁ ባትመጡ የተመረጠ ነው። ምክንያቱም prepare አድርጋችሁ ስትመጡ በእነሱ ጥያቄ ተነስታችሁ መጠየቅ አትችሉም። And the worst ደግሞ መጠየቅ ያለባችሁ መግቢያ መውጫ ሰዓት ስንት ሰዓት ነው ብላችሁ መጠየቅ ያለባችሁ።
ለምን?
ለእኔ red flag ነው እሱ።
የለባችሁም? ለምን?
ለምን እሱ ጥያቄ ያስፈለገ? ስራውን ከተወደደ ኮንትራቱ ላይ ያዩታል፣ offer ኡ ላይ ያዩታል። በዛ ሰዓት መጠየቁት shows they want flexible hour or part time or መግቢያ መውጫ ሰዓት የማይገደድበት። ይሄ ደግሞ
ምን ችግር አለው?
If that's what you want, እኔም ገብቼ ከማዛባችሁ።
The best interest ማለት company ው አለ፣ ስራ የሚፈልገው ሰው አለ። ሁለቱን የሚያገናኛቸው ስራው ነው። ስለዚህ ስራው ምን ምን ነገር አለው?
Delivery ው አለ፣ quality ው አለ፣ የሚገባበት skill set አለ። ከዛ ውጭ ደግሞ outside ደግሞ that ያሉ ደግሞ structure ኦች አሉ። ለምሳሌ compensation ኑ አለ፣ መግቢያ መውጫው፣ ኮንትራቱ ምን ያክል ሰዓት ነው፣ ምን ያክል ወር ነው የሚቆየው or something like that። ስለ ስራው የሚያዋራኝ ሰው ደስ ይለኛል than ይሄ ምንድን ነው contractual የሆነው በስንት ሰዓት እገባለሁ፣ ስንት ሰዓት እወጣለሁ የሚለው ነገር ማለት ነው። ምክንያቱም ሳይነግረኝ which is ማለት በየትኛውም ሰዓት እሰራለሁ፣ በተፈለጉበት ሰዓት እገኛለሁ የሚል ሰው እንደዚህ አይነት ጥያቄ አይጠይቅም። ምክንያቱም ስራው ለሚያስፈልገው ነገር willing ነው ያንን ነገር deliver ለማድረግ። Willing ያልሆነው ሰው ግን ምንድን ነው እንትን ያስቀምጣል፣ guard rail ወይም እንትን ያስቀምጣል፣ በዚህ እስከዚህ ነው የምችለው፣ ከዛ አልችልም። ስለዚህ ስለ እነሱ interest እንጂ እያሰቡ ያሉት ስለ ስራው interest አይደለም። እና በተቻላቸው መጠን በተለይ ጥያቄ ሲጠይቁ ስለ ስራው በደንብ ጥያቄ የሚጠይቅ ሰው በጣም የተሻለ እንትን select የመደረግ potential አለው ማለት ነው።
Balance ያስፈልጋል ብለህ አታስብም? ማለት የራሱን interest መጠበቁ I think መጥፎ ነገር ነው ብዬ አላስብም። የራሱንም interest የእናንተን interest ሳይጎዳ መጠበቁ። አሁን ለምሳሌ አንዳንድ ጊዜ ምንድነው እስከ የኢትዮጵያ እንግዲህ የስራ ሰዓት እስከ 11 ሰዓት ተኩል ነው። አንዳንድ ጊዜ አንዳንድ ቀጣሪዎች ከዛ በላይ እንትን give እንድታደርግ expect ያደርጉሃል። እና ደግሞ አንዳንድ environment ኦች አሉ። አንድ ሰው አሁን ለምሳሌ ጀማሪ ከሆነ usually ጀማሪዎች የራሳቸውን boundary set ማድረግ አይችሉበትም። Overtime ስራ ከተባልክ ያለ ክፍያ እሺ ብለው ይሰራሉ። So ከዛ ተምረው የመጡ ሰዎች usually እንደዚህ አይነት ነገር እኔም personally የምጠይቀው አይነት ጥያቄ ነው። ምክንያቱም ከዚህ በፊት ስሰራቸው የነበረ ቦታ overtime ብሰራ ባልሰራ ማንም ደንታ አይሰጠውም ነበረ። ምንም ለእኔ like የጨመረልኝ ነገር የለም። ከራሴ personal life ላይ የቀነስኩኝ ነው over sacrifice ያደረኩ የነበረው። እና ጥሩ culture ነው ብዬ አላስብም። I think ለራስም ለ personal interest ህም ለስራህም የሆነ clear የሆነ boundary set ማድረግ አለብህ ብዬ አስባለሁ። እና እንደዚህ አይነት ጥያቄ መጠየቅ doesn't always indicate አንተ እንደምታስበው ብዬ ነው ማስበው።
I think there is a time and place for it ነው። Which is offer ኡ ሲመጣ፣ ኮንትራቱ ሲመጣ ያኔ ማውራት የተሻለ ነው። አሁን it's like on the first date
How much your salary?
kitchen ገብቶ ማን ነው የሚሰራው፣ ማን ነው የሚያጸዳው፣ ማን ነው ምግብ የሚያበስለው አይነት ጥያቄ እንደመጠየቅ ነው።
ጥሩ ጥያቄ እኮ ነው።
By the way, yes. Thank you. አሪፍ ጥያቄ።
ጥሩ እኮ ገና ሳትገባበት ነው እንደዚህ አይነት ነገሮች ማወቅ ያለብህ፣ right?
አዎ፣ ግን ያገናኛችሁ ስራው ነው። So ስራው ከሆነ ደግሞ ያ ሰው ይህንን ስራ ተቀብሎ እንደ ራሱ ይሰራልኛል ወይ ነው ጥያቄ። So እኔ self protect ሳደርግ selfish ነት ነው ማሳየው ለስራው ስላልሆነ ማለት ነው። አንዴ እኮ በእኔ ከተማመኑ፣ ለስራው priority እንደምሰጥ ካመኑ በኋላ እኮ flexibility ይመጣል። ግን መጀመሪያ ራሴን ካስቀደምኩኝ ግን ከ negotiation ኑ በፊት horse before the cart ነገር ነው ወይስ cart before the horse፣ ብቻ ከሁለት አንዱ ነው የተጠቀሙት። እና እሱ ነው gap ኡ ነው ብዬ የማስበው። ምክንያቱም flexibility wise I am personally flexible፣ ግን flexibility ውን ግን once they have the best interest in mind፣ ለእኔ ስራ እዚህ ጋር ለምሰጣቸው task responsibility በቃ priority ብሎ ይሰራሉ ብዬ ካመንኩ በኋላ ነው እሱ negotiation ውስጥ የምገባው። ይሄኛው negotiation ካቀደምኩት ግን ለስራው priority አይኖራቸውም የሚለው ነገር ስለሚሰማኝ ጥያቄው ራሱ it's not the right time and the place for it ነው።
So I think maybe አሁን ካወራነው ነገር ላይ generation difference የሚያመጣ ይመስለኛል። አሁን ባለንበት Gen Z በብዛት mental health ኣቸውን prioritize ያደርጋሉ። Work life balance እና ብዙ prioritize የሚያደርጉት ነገሮች አሉ። ግን maybe ከዛ ከኛ በፊት የነበሩ generation prioritize የሚያደርጓቸው ነገር ደግሞ ስራውን ነው። ስራው ከተሰራ ስራ ነው ማስቀደም ያለብህ፣ ከዛ በኋላ ነው ሁሉ ነገር ቀጥሎ የሚመጣው ማለት ነው። እንደገና ደግሞ I think እንደ culture ም acceptable አይደለም እንደዚህ ተቀጣሪ ቀጣሪን demand ማድረግ፣ like እንደዚህ ከዚህ boundary set ማድረግ ምናምን የተለመደ ነገር አይደለም። እና በ negative ነገር ነው ሰው translate የሚያደርገው። ኦ ይሄ ሰው እንደዚህ ካለ ገና ከሆኑ ከስለ ሰዓት ካወራ መስራት አይወድም ማለት ነው። ወይ የሆነ direct translation ይሰጡታል። እና personally I think as a Gen Z እኔም consider ስናደረግ፣ እንደዚህ አይነት ነገሮችን consider ስናደረግ personal life ኣችን፣ mental health ኣችን፣ የተለያዩ ነገሮችን consider አድርገን ነው boundary set ለማድረግ። ሁለተኛ ነገር ደግሞ የሆነ clear communication set ለማድረግ፣ በኋላ ላይ የማይሆን expectation set አድርገህ disappoint እንዳታረግ from other side ም፣ ከነሱም ከ employer ኡም፣ እኛ የማይሆን expectation ለእነሱ set አድርገን እኛም disappointed እንዳንሆን ማለት ነው። So አሁን እኔ ለአንተ interview አድርገኸኝ clearly already ሁሉም skill ኦቹ አሉኝ፣ አንተ የምትፈልገው skill ኦች እንዳላሉኝ፣ እንደገና mindset ኡም አለኝ፣ የመማር mindset ፈልጋለሁ። ግን ከ11 ሰዓት ተኩል በኋላ ግን እኔ አልሰራም፣ ቀጥ ብዬ ነው የምወጣው። 11 ሰዓት ላይ ስራው ብጨርስም ባልጨርስም ነገ ጠዋት ነው የምሰራው ብልህ እንደ negative ነገር ነው የምትወስደው?
ማለት ከኔ point of view ማየት ያለብሽ ነገር I'm trying to gauge in the next 6 months, a year, 2 years, doesn't matter, የሚቆይበት ጊዜ ውስጥ ከአንድ ሰው ጋር long term relationship ልጀምር ነው። ስለዚህ I'm just waiting for ማለት ይሄ እዚህ point ላይ ምንድን ነው፣ I'm trying to find one no to say no to that person. So የኔ attitude በዛ መንገድ ስለሆነ ነው እንደዛ በጣም sensitive የሆንኩበት። አጠያየቁ matter ም ስለሚያደርግ ነው። Number one, number two, number three, number four ተብሎ አራት ጥያቄዎች ተጠይቀው አምስተኛው ቢሆን ችግር የለውም። የመጀመሪያ ጥያቄ ያለሽ ወይ ምናምን ብዬ ስጠይቅሽ የስራ ሰዓታችሁ ስንት ነው? ከ11 ሰዓት ተኩል በኋላ መስራት አልችልም ስትይ እስካሁን ያወራሁትን ስለ እኔ company or whatever disregard አድርገሸዋል። ስለዚህ ስራው ላይ አይደለም ያለሽ፣ you're trying to limit አንቺ contribute የምታደርጊውን ነገር ለሆነ compensation እንጂ ስራውን broadly company ውስጥ ምን ይጠቅማል፣ ከ company ው ደግሞ እንደ ሴክተር ምን እንትን ያደርጋል የሚለውን overall በደንብ እያየሹ እንዳልሆነ ነው ማየው። ይህ ምን ማለት ነው? It's like ህንፃ እየተሰራ ብረት፣ ኮንክሪት ምናምና ነገር እየገባ ሶኬቱ ግን ምን አይነት ነው የሚሆነው ብሎ እንደሚያወራ ሰው አይነት ነገር ነው። Overall goal ኡ is not socket፣ ሙሉ ህንፃው እንዲያልቅ ነው። ስለዚህ ይሄ ሰው ጎሉን ተረድቶታል ወይ የሚለውን ነገር in a good ወይም in a bad way ስለሚያሳየኝ ነው። ስለዚህ detail ኡ ማለት detail ውስጥ የሚገባ ሰው፣ yes, details are important፣ ግን በተገናኘንበት 30 ደቂቃ ውስጥ ግን detail ውስጥ መግባት አንችልም። ስለዚህ ያ ሰው ግን position ኑን ወድጀዋለሁ፣ contribution ኔን ገብቶኛል፣ ግን ስራው ላይ እንደዚህ እንደዚህ ሲፈጠር እንዴት ነው ማደርገው አይነት ጥያቄዎች ሲጠየቅ ግን ስለ ስራው ላይ ነው priority ያለው እና በዛ መንገድ ነው ማየው።
እሺ ስመኛው disagree ላደርግ ነው። I know ሁለታችንም እዚህ ጋር የሚያገናኘን ስራው ነው፣ ግን እኔም የተሻለ ነገር፣ የተሻለ ስራ ፈልጌ ነው የመጣሁት እና ለሁለታችንም it's waste of time የመጀመሪያ interview ላይ ካልጠየኩ። እኔ ከድሮ የነበርኩት፣ ድሮ ከምሰራበት ከነበረው መስሪያ ቤት ወደ እናንተ ስመጣ የተሻለ ነገር ፈልጌ ስለሆነ ያን የተሻለ ነገር provide ማታደረጉ ከሆነ ወይም በዛ 30 ደቂቃ interview ውስጥ provide እንደምታደረጉ ካልገባኝ እኔ መጠየቄ ለሁለታችንም ሰዓት ነው የሚቆጥብልን። Don't you think so?
So የትኛው ነው ማለት priority? በዛ ሰዓት priority number one የትኛው ነው፣ ሁለተኛው ምንድን ነው፣ ሶስተኛው ምንድን ነው የሚለው ነገር ነው። Priority number one is to get the second interview.
Really?
ምክንያቱም ማንም ሰው መጀመሪያው interview ላይ ስራ አያገኝም። ማለት አሁን ባለው የሰው እጥረት of course ሊገኝ ይችላል፣ ግን generally the right companies, they don't make decision on the first interview. Most of the time እንደውም እኛ company ላይ አንድ ሰው interview አድርጎት ሌላ ሰው ነው ራሱ የሚያደርገው፣ because የሁለቱ insight የተለያየ insight ነው በሚል assumption ማለት ነው። እና ጊዜ ማጥፋት አለማጥፋት ሳይሆን if you really want this job በሁለቱም side flexibility አለ። ግን ያን flexibility tap in ለማድረግ መጀመሪያ የሚያስፈልገው is to agree that the number one priority is the job, the task እና በሁለቱም productive የሆነ ስራ ጊዜ እንደሚኖራቸው መተማመን። ከተተማመኑ በኋላ details ከዛ በኋላ እንትን ይላል። To a point እንደውም አንዳንዴ competitive salary ብሎ ራሱ job post ላይ ይመጣል አይደለ? Competitive salary ምን እንደሆነ ታውቃላችሁ?
ትልቅ ብዙ ደሞዝ።
ምንድን ነው?
እኔ እንጃ።
Currently ካለሽ whatever it is እንጨምራለን።
ኦ፣ እንጨምራለን ነው።
That's what it is.
I don't know.
እኔ እኮ የመሰለኝ ከብዙ ድርጅቶች competitive ከፍ ያለ ነው በ position ኑ።
አሪፍ salary ነበር የሚመስለኝ። እኔም እንደዛ ነበር የሚመስለኝ።
እሺ ስመኝ፣ አንተ ካልከው ከተረዳሁት employee boundary set ማድረግ የለበትም ማለት ነው።
Interview is not time እሱን ለማድረግ እንጂ of course boundary set መደረግ ይችላል።
Too late አይሆንም?
አይሆንም። Contract sign ከመደረጉ በፊት ያሉ negotiation ኖች በዛው ይቀጥላሉ።
እሺ፣ አሁን negotiate አርግ፣ በጣም ብዙ manipulative የሆኑ ሰዎች አሉ ስራ አለም ላይ። እና ያንተን value እንደ ተቀጣሪ ሆነህ ያንተን value አይቶ አንተን ለማሳመን እሺ እሺ ብሎ ከገባህ በኋላ እንዴት handle ማድረግ ይችላል? Reality ው ነው።
እሱ of course ከምትጠይቂው ጥያቄ gauge ማድረግ ይቻላል ያላቸውን priority and value። ማለት ጥያቄውንም prepare አድርጎ አለመሄድም suggest ማድረገው ለዛ ነው። ከሚጠይቁት ጋር follow up question እያደረጉ መጠየቅ ነው። So አሁን interview ላይ ሁለት አይነት method አለ። አንደኛው sequential የሆነ prepared ይሆናል። ሁለተኛው ደግሞ informal የሆነና በ flow የሚመጣ አለ፣ which is ስም እጠይቃለሁ፣ የት ነው የሰራችሁት፣ ለምንድን ነው እዛ ስትሰሩ የነበረው፣ እንዴት ወጣችሁ ምናምን እያደረግን like እንደ journey እየተከተልን conversation ጥያቄና መልሱን እያደረግን የምንሄድበት አለ። ሁለተኛው ደግሞ sequential የሆነና መጠየቅ ያለበትን ነገር በ detail ተዘጋጅቶ based on that interview questions የሚደረግ አለ። እኔ ብዙ ጊዜ ያው የሁለተኛው which is informal way እንትን ማድረግ ነኝ። ምክንያቱም prepare ከተደረገ ትክክለኛ ነገሩ ማወቅ ከባድ ስለሆነ ማለት ነው። ስለዚህ ለተቀጣሪም suggest የማድረገው informally prepare አድርገው ከሚያወሩት ነገር attentively ሰምቶ ከሱ ላይ elaboration፣ clarification፣ እንዴት ነው company ውን የመሰረታችሁት፣ ምንድን ነው most important thing ለእናንተ company right now፣ ምንድን ነው ጎሎቻችሁ፣ እንደነዚህ አይነት ጥያቄዎች መጠየቅ ይቻላል። Based on that ደግሞ follow up question ኖች ማድረግ ይቻላል። በነዛ follow up question ኖች አሁን ያልሽኝን ነገሮች ለማግኘት መሞከር ይቻላል ማለት ነው።
ቅድም ስለ micro management እያወራ ነበር እና ጠይቃለሁ ብዬ ነበር። ያንተ management style ምንድን ነው?
Management style ን እስካሁን figure out አላደረግኩትም። Micro manage ነው ለማለት ይከብደኛል። ምክንያቱም በጣም ብዙ delegate አደርጋለሁ፣ በጣም ብዙ empower አደርጋለሁ፣ ግን at the same time ደግሞ እያንዳንዱን detail ም check አደርጋለሁ። ይሄ ምን ማለት ነው? Micro management ብዙ ሰው እንደ መጥፎ ነገር ያየዋል። ጥሩ part ም አለው። ማለት micro management define ስናደርገው ስራው የተሰጠው ሰው ስራውን መስራት ስለማይችል እያንዳንዱ detail ላይ comment ና review እየተደረገ ይሂድ የሚለው micro management toxic የሆነው መንገድ ነው። On the other side ደግሞ በጣም similar የሆነ way እያንዳንዱ የሚሰራው ስራ ደግሞ follow up እያደረጉ support ማድረግ፣ የሚያስፈልገውን additional resource መስጠት ደግሞ the other way ነው። ሁለቱ ልዩነታቸው በጣም tiny line ናት በሁለቱ መካከል፣ ግን እንደ መጥፎ generalize ማድረግ አንችልም micro management። ምክንያቱም እያንዳንዱ detail ላይ ብዙ decision ኖች make ይደረጋሉ። እነዛ decision ኖች ደግሞ attentive መሆን እንደ business owner or እንደ supervisor መሆን አለብን። ሳናይ review ሳናድረግ ዝም ብለን proceed ማድረግ በራሱ downside አለው። ስለዚህ ስለ company ስለሆነ culture ኡን embed ም ለማድረግ and at the same time small decision ኖችም impact ስለሚያመጡ እነሱ ላይ ለማየት micro manage ማድረግ አለ። ዋናው difference ኡ ምንድን ነው? የሚሰራውን ሰው empower የሚያደርግ ነው፣ የሚሰራውን ሰው ደግሞ scrutinize የሚያደርግ ነው ወይ የሚለውን ልዩነት ማወቅ ነው። Scrutiny ውስጥ የሚገባ ከሆነ ያ ሰው they don't feel empowered to do the job። Empowered ከሆኑ ደግሞ ለእያንዳንዷ detail support ባይጠይቁም የሚያስፈልጋቸውን support ግን የሚያገኙበት መንገድ ይመቻቻል ማለት ነው።
Okay። እሺ፣ አሁን let's say በቃ አንድ ተቀጣሪ toxic environment ውስጥ ገባ እና do you think quit ማድረግ አለበት ወይስ እንዴት handle ማድረግ ይችላል ያን environment?
በጣም ከባድ የሆነ ጥያቄ ነው የጠየቅሽ። ምክንያቱም from experience እንደዚህ አይነት ነገር አጋጥሞኝ አያውቅም። ግን I believe በተለይ የመጀመሪያ ስራቸው ከሆነ patient ቢሆኑ ጥሩ ነው። ምክንያቱም አንዳንዴ እኛ toxic ነው ብለን ያሰብነው environment normal environment ሊሆን ይችላል፣ ወይም toxic ሆኖም ደግሞ ሊማሩበት የሚችሉበት environment ም ሊሆን ይችላል። እና የመጀመሪያ ስራ ከሆነ patient መሆን የተሻለ ነው።
ሁለተኛ ሶስተኛ ሲሆን ግን at least experience ስላለ relatively ምን ያክል toxic ነው የሚለው ነገር ማየት ይችላሉ። ግን if it's worse than ከነበረው በፊት ማቆም ነው ያለባቸው። መጀመሪያ ላይ ሲሆን ግን ጊዜ መስጠት፣ ሰው ማዋራት፣ ኔትወርክ ማድረግ፣ ከሰው ጋር communicate በማድረግ ለመረዳት መሞከር የተሻለ ነው ብዬ አስባለሁ።
That's good.
ስለ Gen Z ስታወራ በጣም passionate ነህ እና Gen Z ተቀጣሪዎች ሲያጠፉ ያስተዋልካቸው ስህተቶች ምንድን ናቸው? ተቀጣሪዎች።
Gen Z በጣም sensitive ናቸው። ለእያንዳንዱ ለሚሰጣቸው comment በጣም personally ነው የሚወስዱት። Technically በጣም የሆነ እንደሚያውቁ ነው የሚሰማቸው። So ብዙ ጊዜ it's really hard። ምንድነው Gen Z ላይ special case ያለው ምንድነው? ይሄ criticism ን በጣም ምንድን ነው የሚባለው ከ support እና at the same time praise ጋር አብሮ ካልተሰጣቸው criticism ብቻ ወዲያው ነው እንትን የሚያደርጉት፣ ምንድን ነው quit የሚያደርጉት። እና በተቻለ መጠን like ለ Gen Z ዎች ሲሆን special የሆነ can't do this. I can't.
No, ግን የምር እዚህ ጋር I'm going to defend Gen Z. ያንተን side አየዋለሁ፣ ግን criticism constructive የሆነ አለ፣ degrading የሆነ አለ። እና constructive የሆነ criticism ከሆነ I don't think በጣም ብዙ ሰው የሚቃወም፣ ራሱንም ለማሻሻል reflect እንዲያደርግም ይረዳዋል። ግን ሁሌ አትችልም፣ ተሳሳትክ፣ ያ ሰው effort እያደረገ እንደሆነ እያየክ ራሱ እንዳለ ስህተቶችን ብቻ ላይ notice የምታደረግ ከሆነ can you really blame them quit ማድረግ ቢፈልጉ?
ከ generation generation sensitivity ነው እንጂ የጨመረው እኮ constructive ም ምንድን ነበር ያልሽው?
Constructive እና degrading.
Degrading የሚባሉ እኮ exist ያደርጋሉ። ግን constructive criticism ም ሆኖ more sensitive እየሆነ መጣ አሁን በአዲሱ generation ነው። የበፊቱ generation criticize መደረጉ እንዳለ ሆኖ as long as ከስራ እስካልተባረሩ ድረስ ወይም official notice እስካልደረሳቸው ድረስ they feel like they're doing good። በአዲሱ generation ግን praise እንደ extra ነገር ሳይሆን እንደ ግዴታ ነው፣ እነዚህ ልጆች ስራቸው እንዲቀጥሉ ለማድረግ ማለት ነው። እና በተለይ በተለይ ይሄ overwhelmed እንሆናለን፣ ጥሩ ስራ እየሰራው መሆንን አለመሆኑን እርግጠኛ አይደለሁም፣ በቂ የሆነ እውቀት የለኝም። Even though ማለት ስራውን እኮ እየሰሩ ነው፣ ግን ሶስት praise ከአንድ criticism ጋር ካልሆነ፣ just አንድ criticism አንድ praise በቂ አይደለም። ምክንያቱም ያው criticism ኡ ላይ ስለሚይዙት ማለት ነው። የበፊቱ generation ደግሞ criticism ኡ አለ፣ ግን እስካልተባረርኩ ድረስ ደህና ስራ ነው እየሰራው ያለሁት ብሎ ያስባል የበፊቱ generation። So ልዩነቱ ያለው is not praise በመደረግ፣ ሁሉም ሰው ደስ ይለዋል እኮ praise በመደረጉ፣ ግን requirement አይደለም ለሌላ generation praise መደረግ። Rather praise ካልተደረግኩኝ፣ criticize ከተደረግኩኝ still I'm doing good enough በሚለው ነው። I'm not doing በጣም የሚገርም ስራ፣ ግን እስካልተባረርኩ ድረስ at least I'm doing good የሚለው ነገር አለ። ለ Gen Z ሲመጣ ግን it's different እንትን፣ praise ካልተደረጉ they feel like they're doing bad። እና ያንን ደግሞ directly feel ስለሚያደርጉት ብዙ ጊዜ they don't continue working እንደዛ አይነት environment ውስጥ።
እሺ፣ ምን ትመክራለህ ለ young ወጣቶች እና ለማናጀሮችም እንዴት handle ማድረግ ይችላሉ quit እንዳያደርጉባቸው?
I think directly ካሏቸው colleague ኦች, which is ሌላ generation colleague ኦቹ ጋር ማውራት፣ directly በማውራት እንትን የሚል ነገር መቀጠል አለባቸው። ማለት በደንብ ማውራት አለባቸው ስለ እንደዚህ አይነት ነገሮች። ስራ ቦታ ላይ ብዙ ጊዜ personally ብዙ መውሰድ የለባቸውም ነገሮች። Even criticize ሲደረግም criticize ስለተደረጉ personally መውሰድ የለባቸውም። Still እየተማሩ ነው። ምንም ነገር እንደማያውቁ assume ተደርጎ ነው፣ ገና ጀማሪ ስለሆኑ። Criticize መደረጉ is not bad thing, it's just criticism ኡ የኔ special ነው ወይ ነው። ሌላ ሰው criticize ይደረጋል፣ አዎ ይደረጋል። ስለዚህ የእኔ በጣም በዝቷል ወይስ አልበዛም የሚለውን ነው እንጂ ማየት ያለባቸው፣ ብቻቸውን ብለው ካሰቡት በጣም ትልቅ ነገር አድርገው ያስቡታል። እኔ personally rarely ነበረ በፊት praise የምሰጠው። Gen Z ላይ ነው notice ያደረግኩት ምን ያክል እንደማልሰጥ። ምክንያቱም የበፊቱ generation praise ተደረገም አልተደረገም ስራውን ይሰራል።
የአዲሱ generation ግን praise ካልተደረገ ምንም motivation አያገኙም። እና more or less በተለይ ይሄ priority ዎች ማለት ወደ ስራ ቦታ ስመጣ priority ዎች ብለው የሚያስቡት list ኦች አሉ። እና ከ generation generation አሁን እየተቀየረ ነው። It doesn't matter ምን ያክል እንደሚከፈላቸው፣ it's just important part ኡ ስለሚሰሩት ስራ ምን ያክል contribute እያደረጉ ነው፣ ምን ያክል part of team ናቸው ምናምን የሚለው ነገር ለ Gen Z matter ያደርጋል። ለዛኛው more or less ከ personally ሳይወስዱት ስራውን deliver ያደርጋሉ። ስራው ደግሞ ከ office ሲወጡ ያልቃል። ስለዚህ ብዙም ይዘውት ወደ ስራ ወደ ቤት ይዘውት አይሄዱም። እና ያንን ልዩነት አይቻለሁ።
አሁን አንተ ያስቀመጥካቸው አምስት ስድስት መስፈርቶች አሉ። አንድ ሰው አንተ ድርጅት ውስጥ እንዲቀጠር፣ let's say በጣም በቃ interview ላይ ጎበዝ ነው፣ communication skill ጎበዝ ነው፣ ሰው ማሳመን፣ manipulative የሆነ ሰው ቢሆንና አሳምኖ ከገባ በኋላ የሆነ የጸባይ ለውጥ ማየት ጀመርክ እና notice የምታደርጋቸው red flag ኦች ወይም "Oh, like ይሄ ሰው ለእኔ ድርጅት አይበቃም" ብለህ ማሰብ የምትጀምረው መች ነው? መች ነው የመጀመሪያው? Like የ interview ወይስ ልክ መስሪያ ቤት ሲገባ?
No. መስራት ሲጀምሩ የመጀመሪያው 2 ወር I will intentionally make it harder for them to work the job so that I know if they're really made for it. እና ያንን ነገር ነው እንትን ማድረጋቸው። እና በዛ ጊዜ bad behavior ካላዩኝ ከዛ በኋላ አላይም። በ legal requirement ኡም የ2 ወር probation ስለሆነ በዛ ሰዓት 2 ወሩ ሲያልቅ there is performance review፣ ከዛ በኋላ ነው actually ኮንትራቱ የሚቀጥለው። So talent manage የሚያደርጉት, which is HR team, ይህንን procedure እንድንከተል ያደርጉናል። ከዛ ውጪ ግን critically ነው ማየው እያንዳንዱን ነገር። I don't do it often, ግን I try to fire በጣም በፍጥነት፣ ግን I don't do it often and I'm not good at it. ግን ብሆን I wish. And መጀመሪያ ካደረጉት አጋጣሚ ሊሆን ይችላል፣ ሁለተኛ ካደረጉት ሌላ አጋጣሚ ሊሆን ይችላል፣ ሶስተኛ ግን it's ትክክለኛ pattern ነው። እና you really need to notice ይህንን ነገር ለማድረግ። ግን ያው most of the time gut feeling is real እና በ gut feeling አምናለሁ።
Yeah, me too.
Most of the time you don't get wrong with gut feeling. ስለዚህ በ gut feeling ተከትሎ እንትን ማድረግ ነው መጀመሪያ አካባቢ። በኋላ እንኳን relationship ምናምን build ስለሚደረግ you try to make things better። ግን መጀመሪያ አካባቢ ግን በጣም sensitive መሆንና deciding early on ብዬ ነው የማስበው።
ቅድም ትንሽ ስለ አማዞን ያወራኸው ነገር ነበረ in terms of company ውስጥ ያላቸው culture፣ junior ኦች እንዴት support እንደሚያደርጉ። ጉግልም እንደዚህ ትልቅ corporate company ዎች አንድ በጣም comfortable የሆነ environment ነው create የሚያደርጉት because አንድ hire ካደረጉ በኋላ lose ማድረግ አይፈልጉም። እና if I'm correct, even like lounge አላቸው፣ free food አላቸው። ጉግል የሚሰሩ ሰዎች በጣም perfect የሆነ environment ነው create የሚያደርጉት። ኢትዮጵያ ውስጥ እንደዚህ አይነትን culture ወይም እንደዚህ አይነትን work environment እንዴት create ማድረግ እንችላለን ብለህ ታስባለህ? እና እንደዚህ ለስራ ፈጣሪዎች ወይም ደግሞ ለቀጣሪዎች፣ company owner ኦች ምን ትመክራለህ?
የ company culture ማለት የ country culture ውስጥ ያለ ነገር ነው። ምን ማለት ነው? ብቻውን exist አያደርግም። ይሄ የኢትዮጵያዊ ባህል culture፣ የአዲስ አበባ ባህል culture የስራ ባህሉን impact ያደርገዋል። ስለዚህ ለምሳሌ ታክሲ ሰልፍ ስራ ላይ ይመጣል አደለ? ግን part of culture ነው። በዓላት፣ አመታዊ በዓላት መንገድ ሊዘጋጋ ይችላል። የሚያከብር ሰው ሊኖር ይችላል። እና የእያንዳንዱ environment የሚኖረው ከ country culture ውስጥ ነው። ስለዚህ ጉግል ላይ ያየነውን ነገር እዚህ ጋር ማምጣት እንደማንችለው ሁሉ የራሳችን የሆነ unique የሆነ ነገር ማምጣት እንችላለን።
Why not though? ለምን ማምጣት አንችልም?
እኛ የምንኖርበት culture by itself different ስለሆነ ነው።
Yeah, ግን አሁን ለምሳሌ ያው በጀቱ ኖሮት እንደ ጉግል አይነት ትልቅ company ከመጣ እዚህ ሀገር፣ I think whole point is ስራቸውን እንዳይጠሉት፣ ወደውት እንዲሰሩት፣ እንደ ራሳቸው አድርገው እንዲሰሩ ነው። I think ኢትዮጵያ ውስጥ already ምንድነው push የሚደረገው ideology ምንድነው? ስራ ስራ ነው፣ ሰርተህ ውጣ፣ ከዛ ውጭ ትዝናናለህ ነገር ነው። ግን ስራን enjoy እያደረክ መስራት ትችላለህ። That's good option as well. እና አሁን እንደዚህ አይነት እንደዚህ ይሄኛውን mindset ወደ workplace ለማምጣት እንዴት አድርገን implement ማድረግ እንችላለን ነው?
Exactly አሁን result ኡ ላይ ነው አሁን ያለሽው፣ which is አንቺ outcome ኡን ነው የፈለግሽው። Outcome ኡ ይህን አይነት environment ነው። ግን ይሄ environment የ company performance ላይ ምን አይነት ለውጥ አለው የለውም የሚለውን ነገር እስካሁን ድረስ አላየንም። አለማየታችን ደግሞ for sure ይሄንን በ fact ማውራት አንችልም። እንደ opinion ነው ልናወራ የምንችለው። ለምሳሌ company A open የሆነ environment አለው፣ office space ኡ በጣም greenery ይበዛዋል፣ bean bag ኦች አሉት፣ tennis table አለው ምናምን ብለን ልናየው እንችላለን። ሁለተኛው company ደግሞ strict የሆነ cubicle ነው ያለው፣ እንደነዚህ አይነት play room ኦች ምናምን የሉትም። Performance ኣቸው የተሻለ ማን ነው የሚለውን ነገር data ው ስለሌለን የትኛው የተሻለ እንደሆነ አናቅም። ስለዚህ what I believe is የራሳችን የሆነ high performance የሆነ የ company culture በምን አይነት combination ነው የሚመጣው ለኢትዮጵያዊ የሚለውን ነገር ማየት መቻል አለብን። ምክንያቱም free coffee ብለን ሁሉም ሰው በቀን 20ና 30 ሲኒ ቢጠጣ የሆነ አይነት የካፊን ብዛት ነው እንጂ እዛ company ውስጥ የሚኖረው ያንን ነገር reflect ላያደርግ ይችላል። Rather ለምሳሌ የኛ የኢትዮጵያ culture ብዙ ጊዜ አናወራም፣ communicate ስናደርግ conservative ነን፣ በደንብ እንትን አንልም፣ ሰውን ማስቀየም አንፈልግም፣ directly አናወራም። ስለዚህ ይህንን ነገር break የምናደርግበት ወይም የምናሻሽልበት መንገድ ቢኖርና communication ኣችንን openly እንዴት ማውራት እንችላለን። ሁለተኛ ደግሞ ያንን cultural ያሉብንን መጥፎ ነገሮችን አውጥተን work culture ላይ ምን አይነት መከባበር ማምጣት እንችላለን፣ or የኢትዮጵያዊ መከባበርም እንደ ጥሩ ነገርም ወደ workplace ይዘነው ልንመጣ እንችላለን። እና የእያንዳንዱ combination እዚህ ጋር የሚኖረው በኢትዮጵያ culture ውስጥ ስለሆነ በዛ culture ውስጥ performance የትኛው ነው ያለው፣ የትኛው ደግሞ performance የተሻለ culture ን ያመጣል የሚለውን ነገር ማየት መቻል አለብን። ምክንያቱም የአሜሪካን የ Silicon Valley culture ወደ ኢትዮጵያ መጣ ነው ማለት it doesn't always mean ይሰራል፣ and I challenge it ራሱ ይሰራል ብዬ አላስብም።
እናንተ የሞከራችሁት maybe እንደዚህ አይነት ስትራቴጂ አለ ትንሽ የሚመሳሰል?
አዎ፣ ስትራቴጂ አለ፣ ግን ቀጥታ ወደዚህ ስናመጣው የማይሰሩት ነገሮች በጣም reflect ያደርጋሉ በደንብ ማለት ነው።
Example ትሰጠናለህ?
እሺ፣ example ለምሳሌ assumption ኦቻችን በሙሉ የ Silicon Valley culture ስናመጣ ሁሉም ሰው assertive ነው፣ የሚፈልገውን ያውቃል፣ confident ነው፣ communicate ያደርጋል ብለን ነው። ወደ ኢትዮጵያ ስንመጣ እሱን it's an assumption እንጂ ሁሉም ሰው የዛን አይነት confidence፣ የዛን አይነት communication፣ የዛን አይነት ደግሞ ራስን reflect ማድረግ ላይችል ይችላል። That means አምጥተህ ነው presentation skill ብለን ለሁሉም ሰው ብንሰጥም ግን የአንድን ሰው confidence እዛ ጋር build ማድረግ ካልቻለን or culturally ማውራት የለብኝም፣ ትልቅ ሰው ካወራ በኋላ ነው ይሄ ማውራት ያለብኝ የሚለውን ስሜት still ከያዝን fail ያደርጋል። ምክንያቱም ትልልቅ information ኦች፣ decision ኦች make ሲደረጉ ትልቅ ሰው ይሄ ስላወራ እሱን challenge ላለማድረግ በሚል ልንተወው እንችላለን። እና in reality ስንመጣ መጠናት ያለበት ነገር ነው። ብዙ experiment ይፈልጋል እንጂ አሁን ባለው ቀጥታ አምጥተን እሱን እናድርገውና bean bag እዛና እዚህ እና tennis table እዚህ ጋር አድርገን open ስላደረግነው productivity ይጨምራል የሚለውን ነገር proof አላደረግነውም። እንደ fact ም ያስቀመጥነው ነገር የለም። Even እነሱም ቢሆኑ እስካሁን ድረስ result ኡን exactly definitively የሚናገር ነገር የለውም። Rather detail ኡ ላይ ከመጣን ሰው performance ኡ ምንድነው፣ technically soft skill ኦቹ ምንድን ናቸው፣ hard skill ኦቹ ምንድን ናቸው፣ እያንዳንዱ ላይ ደግሞ ሲሰራ inter company relationship ከ colleague ኦቹ ጋር ያለው፣ ከ supervisor ኦቹ ጋር ያለው፣ እነዚህ ነገሮችን እያንዳንዱ ቦታ ላይ የተሻለ ብናደርገው performance እስከየት መሄድ ይችላል። 20 በተለያየ skill set ያሉ team members perform የሚያደርጉትና 200 perform የሚያደርጉት እኩል ሊሆን ይችላል። ማጥናት ያለብን 20ው እንዴት ነው የ200 ሰው productivity ያመጡት የሚለው ላይ ስንመጣ ከምናየውና experiment ከምናደርገውና collect ከምናደርገው data የሚመጣ ነገር ይሆናል። እና የኢትዮጵያ management strategy ገና ያልተጠና ነገር ነው። And culture ኣችን ደግሞ በጣም influence የሚያደርገው ነገር ስለሆነ still ገና discover የሚደረግ ብዙ ነገር አለ ብዬ አስባለሁ።
Yeah፣ እንትንም መሰለኝ ስላልተለመደም አይመስላችሁም? አሁን 5-10 ዓመት በፊት remote work፣ part time ስራ፣ freelance work maybe በ electrician ኦች፣ በ gardener ምናምን ተለምዷል፣ ግን እንደዚህ corporate አለም ላይ አልተለመደም። እና Maybe in the next 5 to 10 years ይሄ ነገር ሊሰራ ይችላል, right? አይመስላችሁ?
Already, honestly, እኔ አንዳንድ company ዎች notice አረጋለሁ። አንተ እንዳልከው ይህን እንደዚህ አይነት environment setup የሚያደርጉ፣ ቴኒስ ያላቸው፣ nap room ያላቸው፣ bean bag ያላቸው። እና ያው እንዳንተ የሆነ definitive የሆነ data ምናምን የለኝም። ዝም ብዬ from observation they looked happier። እና እኔም ሳስበው እንደዚህ አይነት companies ቢሰራ በጣም ደስ ይለኛል። I feel like እንደውም እንደ አንድ benefit አድርጋችሁ ብታቀርቡ፣ we have very nice space, የ company culture ኣችን በጣም strong ነው። በሌላ ነገርም notice አድርጌዋለሁ። For example, ብዙ like ስራ አለም ላይ ብዙ አመት አልቆየውም፣ ግን ይሄ የሆኑ ክለቦች፣ community ክለቦች፣ የሆኑ organization ኖች፣ institution ኖች አሉ። እና እነሱ ላይ ስሳተፍ ሁሌ stick የማደርገው strong culture ያለው ላይ ነው። Strong culture ሲኖራቸው usually ይሆናላ you feel like you belong፣ የሆነ ነገር like የሆነ sense of ምንድን ነው initiative ራሱ ለአንተም ይሰጥሃል። እና maybe የሆነ I feel like የሆነ ጥሩ indicator ነው ብዬ አስባለሁ።
Culture ኣችን ይጠና የምልበት ምክንያት I feel መስገጃ ክፍል ለሙስሊሞች ማዘጋጀት more ለእኛ culture contextual ነው than ጆተኒ ማስገባት።
True.
ሁለቱም ማለት ይቻላል።
ሁለቱም ይቻላል፣ ግን priority wise የህዝባችንንና የሰውን ትክክለኛ የት ጋር ነው ያለው የሚለውን ነገር ማየት።
True.
ሴቶች ከወለዱ በኋላ ወደ workplace ሲመለሱ one of ትልቁ ችግራቸው babysitter ነው። በ company babysitter or እዛ office ውስጥ or ሌላ floor ላይ ቢኖርላቸው፣ so እንደነዚህ አይነት ነገሮች they create የተሻለ የሆነ belongingness and at the same time performance boost than ቀጥታ ያኛውን ኮፒ ማድረግ። Like outcome ኡ ላይ fixated ከምንሆን result ኡ ላይ fixated እንሆን። Fixated መሆን ያለብን result ኡን ማወቅ እንትን ማሰብ ያለብን የ company performance መጨመር፣ ውስጥ ያሉት ደግሞ employees belongingness እና sense of satisfaction መጨመር በሚለው አይተን የትኛው ይጨምራል በሚለው በ experiment የምንደርስበት ነው። ግን culture plays በጣም big role in that.
ስመኝ፣ አክብረን እዚህ ድረስ ስለመጣ በጣም እናመሰግናለን።
እኔም አመሰግናለሁ።
Episode ኣችን ይህን ይመስል ነበረ። እስካሁን ስለተከታተላችሁን በጣም እናመሰግናለን።
Like, share, subscribe ማድረግ እንዳትረሱ። እንድንጋብዝላችሁ የምትፈልጉት እንግዳ ካለ comment section ላይ ጻፉልን።
Bye.
Bye.